ረጋ ብለን መጀመሪያ እንወስን፣ እናስበው፣ እናብላላው። ነገ የውመል ቂያማ እንደምንጠየቅ በእያንዳንዱ ما يلفظ من قول إلا لديه رقيب عتيد። እያንዳንዱ ሰው አንድን ነገር አይተነፍስም። ከጎንና ከግራ በኩል ረቂብ ዓቲድ የሚባሉ ሁለቱም ረቂብ ዓቲድ ይባላሉ። ሁለቱም ስማቸው ረቂብና ዓቲድ ነው። እነዚህ ሰዎች ቢመሰክሩበት ማለት ነው። እያንዳንዱ ጽፈው ያቀርቡበታል። ስለዚህ ይህንን መላኢካዎች ይጠባበቁኛል፣ መላኢካዎች ይጽፉብኛል የሚል ሰው አንደበቱን ይቆጥባል። ይህኔ ምን ይመጣል? ሁሉም አንደበቱን ሲቆጥብ አንድነቱ ይመጣል ማለት ነው። አንድነቱ እየተጠናከረ ይመጣል። ረቃበት አላህ፣ አላህን መፍራት፣ አላህ ያየኛል የሚለው ነገር ልቦናችን ውስጥ እያደገ እያደገ ሲመጣ፣ እየጎለበተ ሲመጣ ምን ይመጣል? ሁሉም መተዛዘን ይመጣል። አንዱ ሌላውን በመጥፎ መጠርጠር የሚባለው ነገር ያቆማል። ሑስነ ዘን፣ ለሙስሊም ወንድም ጥሩ የሆነ መልካም የሆነን ነገር ማሳደር። ሊሃዛ ዑመር ብን ኸጣብ ምንድን ነው፣ ለአንድ ወንድም ቢሳሳት መሳሳቱን ከሰማህ የሆነ መኽረጅ ካለው ማለት ነው፣ የሆነ ነገር አንስተህ እንዲህ ሊሆን ይችላል ብለህ ማሳለፍ ከቻልክ አሳልፍ፣ ዑዝር ሰጥተህ ማለት ነው። አንድን ሰው በጥሩ ዓቂዳው በጥሩ መንሃጅ የምታውቀው ከሆነ የሆነ ብዥታ መጥቶ ሰዎች ዝም ብለው ያልተረጋገጠ ወሬ አምጥቶ ስላናፈሱ እሱ ላይ ያለህ አቋም ሊናጋ አይገባም። ለምን ዑለማዎች ኡሱልዮች ምን ይላሉ? اليقين لا يزال بالشك፣ የቂን በሸክ አይወገድም። የቂን አለ ይህ ሰውዬ ዓቂዳው ጥሩ እንደሆነ መጀመሪያ የምታውቀው በዓቂዳው ነው። ምናልባት አንተን ያስተማረ እሱ ሊሆን ይችላል። ዓቂዳ በመንሃጁ ምንም አትጠራጠሩ። ያኒ ቢድዓ ሰዎችን እንደሚጠላ ታውቃለህ፣ በእርግጠኝነት ታውቃለህ። ግን ሰዎች መጥተው እንዲህ እንዲህ ይሄ ሰውዬ እኮ እንዲህ ሲል እንዲህ ማለት ፈልጎ ነው፣ እንዲህ ብሏል፣ የሆነ ቦታ እንዲህ ብሏል ሲል ምንድን ነው ማድረግ ያለብህ? إن جاءكم فاسق بنبإ فتبينوا። ፋሲቅ የሆነ ወሬን ይዞ ሲመጣ አረጋግጥ፣ فتثبتوا፣ ሳታረጋግጥ አታውራ። በተለይ አሁን ዘመናችን ላይ ይህ ኢንተርኔት የሚባለው ቅድምም ተነስቷል። ኢንተርኔት ከባዱ ኢሻዓ ያለበት በጣም ወሬ የሚሰራጭበት ነው። በነቢ صلى الله عليه وسلم አንድ ሐዲስ ተናግረዋል። ምን አሉ? የውመል ቂያማ ሲቃረብ ማለት ከቂያማ ምልክቶች አንዱ ምንድን ነው? فيكذب الرجل፣ አንድ ሰው የሆነ ውሸትን ቅጥፈትን ይቀጥፋል። فيبلغ فيه الآفاق፣ አድማስ ለአድማስ ያ ውሸት ይሽከረከራል። هذا زمننا፣ አሁን ያለንበት ዘመን ማለት በአንድ ሰከንድ ማለት ነው። የሆነችን ነገር post ታደርጋለህ፣ ዓለም ጋር ይዳረሳል ያ ቅጥፈት ማለት ነው። ያንን ቅጥፈት حتى ማረም እስኪከብድ ድረስ ማለት ነው። ولهذا ኢማሙ ማሊክ ብን አነስ መዲና ለቀው ወደ መካ ዑምራ ሐጅ ሊያደርጉ ሲሄዱ كان لا يحدث፣ አይናገሩም፣ ፈትዋ አይሰጡም ነበር። ሰዎች መጥተው ሲጠይቋቸው አይመልሱም። ግራ ገብቷቸው ሰዎች ጠየቋቸው፣ ለምንድን ነው የማይመልሱት? ሲጠየቁ ዒልም መደበቅ አይሆንም እንዴ? አንዳንድ ሰው እኮ እንዴ ዒልም መደበቅ አይሆንም እንዴ? ዒልም ኖሮት እንዴት አይናገርም? ዒልም እንግዲህ ቦታ አለው። لكل مقام لكل مقال مقام፣ ለሁሉም የምትለው ንግግር ቦታ አለው። መዲና ላይ በደንብ ያስተምራሉ። መካ ግን ሲመጡ መካ ማለት ከዓለም ሰዎች የሚጎርፉበት ነው። ስለዚህ ምን አሉ? فيأتي هذا عراقي من ይሄ ዒራቅ ከዒራቅ ይመጣል፣ ይሄ ሶሪያዊ ከሶሪያ ይመጣል፣ ይሄ ከመስር ይመጣል፣ ይሄ ከየመን ይመጣል። ከዛ የሆነን ፈትዋ ባለኝ እውቀት መሰረት እሰጠውና ከዛ ያንን ፈትዋ እውቀት ባገላበጥኩ እውቀት በጨመርኩ ቁጥር ደግሞ ትክክል እንዳልሆንኩኝ ፈትዋው ትክክል እንዳልሆንኩኝ በማውቅበት ጊዜ ማረም እፈልጋለሁ። ይህንን ሰው ግን ፈትዋውን ይዞ ሄዷል። የመኒ ወደ የመን ሄዷል፣ ኢራቁም ወደ ኢራቅ፣ ወደ አገር ሁሉም ወደ አገር ተመልሷል። እንዴት ነው ማገኘው? እንዴት ነው የምመልሰው? መመለስ ይከብዳል። አሁንም ይህንን አንድ የምንለቀው ነገር ሰው ጋር ይደርስና ሰውን አባልቶ ምን ብሎ ምን ብሎ ከዛ በኋላ እንኳን አንተ ረድ ብትሰጥ፣ በራስህ ላይ ረድ እንኳን ብትሰጥ፣ ይሄ ረድ ላይደርሰው ይችላል ለዛ ሰው። ለምን? ብዙ ጊዜ ሸር በጣም የመሰራጨት ኃይል አለው። ኸይር ምን አለው? ቶሎ ያኒ ብዙ ሰዎች ጋር የመድረስ ነገር የለው። ሸይጣንም አለ ያራግበዋል። ያው ነቢ ሰለላሁ ዐለይሂ ወሰለም ያኒ ፈየእቲ ዐለ ናስ ዘማን፣ በሰዎች ላይ የሆነ ዘመን ይመጣል፣ ፊትና ትመጣለች። ፊትነቱን ደህማ፣ ሁሉንም የሚያናጋ ማለት፣ ማ ደኸለት ፊ በይትን ኢላ ለጠመትሁ፣ ማንም ቤት አትገባም፣ እያንዳንዱን ቤት ቤተሰብን ብታናጋ በጥፊ ብትል እንጂ። ዑለማዎች ግራ ይገባቸው ነገር ምን አይነት ፊትና ናት? እያንዳንዷ ቤት ገብታ አንኳኩታ ቤተሰብን የምታተራምስ ማናት? ምንድናት ፊትናዋ ብለው አሁን ላይ ደረስንበታል። ማናት እሷ? ኢንተርኔት። በፌስቡክ እገሌ ከገሌ ጋር እንዲህ ብሎ ምናምን፣ እገሌ like ብሎ፣ እገሌ share አድርጎ ምናምን ቤተሰብ ይናጋል። እገሌ ከገሌ ጋር ተጻጽፎ እየተባለ በጣም ፊትና ፊትና ሐቂቃ ማለት ነው። ይህንን ኢንተርኔት በሐቂቃው ስርዓቱን ጠብቀን ካልተጠቀምነው ሐቂቃ ለእኛ መጥፊያ ይሆናል ማለት ነው። ይሄ መጥፊያ ነው የሚሆነው። ፈሩባ ኒዕማ፣ ኒዕማ በትክክሉ ካልተጠቀምነው ፈአስበሐት ኒቅማ፣ ኒቅማ መጥፊያ ሊሆን ይችላል። ግልጽ ነው አይደል? ወሊሃዛ ኢንተርኔትን አስመልክቶ ምን ነው የሚሉት ዑለማዎች? ሲላሕ ዙ ሐደይን የሚሉት፣ በሁለት በኩል የተሳለ ቢላ ማለት ነው። ለጥሩ ነገር ከተጠቀምከው ማሻ አላህ። ስለዚህ ምን አድርግ? ሐዲስ የተተረጎመ ዑለማ፣ የዑለማ ንግግር ካለ የዑለማ ንግግር share አድርግ። لا تعرف አታቅም። ምን አለ ነቢ ሰለላሁ ዐለይሂ ወሰለም? وإن الرجل ليتكلم بالكلمة فيها رضوان الله። አንድ ሰው አላህን የሚያስወድድ፣ ወደ አላህ የሚያቃርብን ንግግር፣ ትንሽዬ ንግግር ይናገራል። لا يلقي لها بالا፣ ሲናገርም ግምት አይሰጠውም። እቺ ምን አላት ብሎ ዝም ብሎ ግን ይወረውራታል። فيرتقي بها في الجنة፣ በጀነት ላይ ከፍ ያለ ደረጃ ያገኛል። ስለዚህ لا تستهن بالكلمة፣ ትንሽ ቃል ናት ምን አላት ብለህ ምን አትበል፣ አትናቅ፣ ተናገራት። ሐቅ ከሆነ ማለት ነው። አመዛዝነህ መጥፎን ነገር ማያስከትል ከሆነ፣ ሰዎችን ማያተራምስ ከሆነ፣ ብዙ ጊዜ የዑለማዎች ንግግር አስተውለው ነው የሚናገሩና ከአንተ ንግግር የዑለማ ንግግር አስቀድም። በዚህ መልኩ ሰዎችን ጥቀም። ቁርአን ችሎታ ካለ ቁርአንን አስተምርበት። ሐዲስ ቀርተህ ከሆነ አንድ ሐዲስ ሁለት ሐዲስ እያልክ እያስተማርክ በዚህ መልኩ ህዝቡን ጥቀምበት። ወሊሃዛ ምንድን ነው የሚሉት ሼክ ሳሌሕ አልፈውዛን? አሁን ላይ ያሉ ሚዲያዎችን ማለት ነው የባጢል ሰዎች እየተጠቀሙት ነው። ለእነሱ አትተውላቸው፣ በትክክለኛው መንገድ ተጠቀሙባቸው። ለባጢል ሰዎች ሙሉ ለሙሉ ተትቶ አይተውምና፣ ስለዚህ በትክክል ማለት የሰለፎችን አተር እየተረጎምን ከቻልን ማለት መተርጎም አቅም ካለን ወይ ደግሞ አንድ ሰው እኮ የጻፈው ንግግር አለ፣ ያንን share ብታረግ፣ ያንን ረጅም ከሆነ እየቆራረጥክ ድምፅ እየሰራበት ሊሆን ይችላል፣ ቪዲዮ እየሰራህበት፣ በዚህ መልኩ ዳዕዋ ሰዎችን ማገልገል ይቻላል። የግዴታ አንተ ከፊት በእያንዳንዱ በተከሰተው ነገር ፈትዋ ሰጪ መሆን የለብን፣ ከፊት ተሰላፊ መሆን የለብን። ያለዛ ምንድን ነው? هذا غرور። ነቢ ሰለላሁ ዐለይሂ ወሰለም እንዳሉ ማለት ነው፣ በጣም የሚፈራው ማለት ነው፣ በጣም የሚፈራው ነገር ምንድን ነው? إعجاب كل شخص برأيه፣ ሁሉም በራሱ በራእዩ የሚደነቅበት ማለት ነው። ይሄ በጣም ከሚያጠፉ ነገሮች አንዱ ነው። ሰውየውን ለጀሃነም ከሚዳርጉ፣ ለጥፋት ከሚዳርጉ ነገሮች ምንድን ነው? በራሱ መደነቅ፣ መኮፈስ። ولهذا ሸኽ አልአልባኒ ምን አሉ? يعني አንድ በዛሬ ላይ የምናየው ሸባቡ ላይ የምናስተውለው ነገር አንድን እውቀት ከዚህ በፊት አያውቅም ነበርና ልክ ሲያውቀው በቃ ሁሉን ነገር ያወቀ ይመስለውና ጉሩር ውስጥ ይገባል። በጣም በራሱ ይኮፈስና በዚህም በጣም ብጥብጥ ያስነሳል ማለት ነው። ሰዎችን ግራ ያጋባል። ተመለስ ሲባል አይመለስም። ለምን? አንድ የራሱ ነው፣ አሚሮ ነው። አንድ ተሰቅሏል እና ውረድ ብትለው አልወርድም ይላል። ስለዚህ ይሄኛው ኢንተርኔት ምን አድርጓል? የማይታወቁ ሰዎች፣ ጃሂል የሆኑ ሰዎች በጣም እንዲነግሱ አድርጓል። ዓሊሞች ቦታ የላቸው። ዓሊሞች ግምት የላቸውም። ሰዎች ዛሬ እገሌ አለ ምን አለ አይደለም፣ እገሌ አክቲቪስት ምናምን ስለዚህ ጉዳይ አስመልክቶ ምን አለ ነው የሚባሉ። ዑለማዎች ተረሱ ማለት ነው። ይህ አንዱ የይሁዳና የሌሎች ሴራ ነው ማለት ነው። የዑለማን ቦታ ማሳጣትና ጃሂል የሆኑ ሰዎች ብቻ እንዲታወቁ ማድረግ። ምናልባትም ይሄ አንዱ ኢንተርኔትን አስበው ሲያቋቁሙ ዓላማቸው።